ተመልካቾቻችን እንደምናላችሁ። ይህ የጂኤምኤም ቴሌቪዥን የአጫጭር መረጃዎች ሰዓት ነው። ጂኤምኤም ቴሌቪዥን ከማለዳ ጀምሮ በተለያዩ ዝግጅቶች ወደ እናንተ ሲደርስ ነበረ። የተለያዩ የፕሮግራሞችን ወደ እናንተ በምናደርስበት ጊዜ በምናስቀምጠው ስልክ ቁጥር እየደወላችሁ ሁላችሁም አስተያየት እየሰጣችሁን ነው። በተለይ የጸሎት ርዕስ እንድታስቀምጡ ያልን ሰዎች ሁላችሁም እየደወላችሁ የጸሎት ርዕሳችሁን ለመናገር እየሞከራችሁ ነው። ጂኤምኤም ቴሌቪዥን በዛሬው ዕለት ማለት ሮብ ምሽት ጀምሮ የጸሎት አገልግሎት የሚጀምር ሲሆን እየላካችሁ ያላችሁት የአጭር የጽሁፍ መልእክት በትክክል እየደረሰን ነው። ነገር ግን በድምፅ ለምትልኩ ሰዎች ስልኩ በሚነሳበት ጊዜ ድምጻችሁ ስለሚቀዳ በዛ መሰረት ድምጻችሁን እንድታስቀምጡ አደራ ማለት እንወዳለን። ወደ ዛሬው የመረጃ ሰዓት እናልፋለን። ይህ የጂኤምኤም ቴሌቪዥን የአጫጭር መረጃዎች ሰዓት ነው። አብራችሁን ቆዩ። ወደ መጀመሪያው መረጃችን በምናልፍበት ጊዜ ዛሬ በተደረገው የተወካዮች ምክር ቤት አስቸኳይ ስብሰባ የስድስተኛው ሀገር አቀፍ ምርጫ እንዲደረግና ትምህርት ቤቶችም እንዲከፈቱ ውሳኔ አስተላልፏል። በቅርቡ ጤና ሚኒስቴር ኮቪድ-19ን ተመልክቶ ለሕዝብ ተወካዮች ምክር ቤት ባቀረበው ምክረ ሀሳብ ላይ ሲወያይ የቆየው ምክር ቤቱ ሁሉም ጥንቃቄ ታክለውበት ተማሪዎች በየደረጃው ወደ ትምህርት ገበታቸው እንዲመለሱ ወስኗል። ሀገር አቀፍ ምርጫውን በተመለከተ በያዝነው ዓመት እንዲደረግ ሲል ወስኗል። ወደ ቀጣዩ ዜናችን ስናልፍ በተያያዘ ዜና ፓርላማው በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የቀረቡትን እጩ ሚኒስትሮች ሹመት አጽድቋል። በዚህም መሰረት ዶክተር ቀነዓ ያደታ የሀገር መከላከያ ሚኒስትር፣ ዶክተር ጌዲዮን ጢሞቴዎስ የኢፌዴሪ ጠቅላይ አቃቤ ሕግ፣ ዶክተር ሳሙኤል ሁሩካ የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስትር፣ ኢንጂነር ታከለ ኡማ የኢፌዴሪ ማዕድንና ነዳጅ ሚኒስትር መሆናቸውን አጽድቋል። በተጨማሪም ምክር ቤቱ የ40 ከፍተኛ ፍርድ ቤት እጩ ዳኞችን ሹመት በ5 ድምፀ ተአቅቦ በአብላጫ ድምፅ እንደዚሁም የ50 የመጀመሪያ ደረጃ እጩ ዳኞችን ሹመት ደግሞ በ3 ድምፀ ተአቅቦ በአብላጫ ድምፅ ያጸደቀ መሆኑን ሲታወቅ እጩ ዳኞችን በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ አማካኝነት በምክር ቤቱ ፊት ቀርበው ቃለ መሐላ መፈጸማቸውን ከፓርላማው ድረገጽ ያገኘነው መረጃ ያመለክታል። የዓለም የሰላም ቀንን በማስመልከት የኢትዮጵያ አብያተ ክርስቲያናት ህብረት ያስተባበረው የእግር ጉዞ በሻሸመኔ ከተማ ባሳለፍነው እሁድ መደረጉን ከድረገጹ ያገኘነው መረጃ ያመለክታል። ሰላምን በጋራ እንገንባ በሚል መፈክር በተደረገው የእግር ጉዞ ወደ 100 የሚጠጉ ወጣቶች መሳተፋቸውን የደረሰ መረጃ ጨምሮ አመልክቷል። የአፋር ሕዝብ መንፈሳዊ መሪ የነበሩትና በኢትዮጵያ ሕዝብ ዘንድ ከፍተኛ ተወዳጅነትና ተቀባይነት የነበራቸው ሱልጣን ሀንፍሬ አሊሚራ ከዚህ ዓለም በሞት በመለየታቸው የታወቀ ሲሆን በርካታ ተቋማትና ባለስልጣናት ሀዘናቸውን በተለያየ ሁኔታ እየገለጹ ይገኛሉ። ሱልጣኑ ለረጅም ዘመን በስደት የቆዩ ሲሆን በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ጠቅልለው ወደ ሀገራቸው በመግባት ለሕዝባቸውና ለኢትዮጵያ ያላቸውን ፍቅር በተግባር የገለጹ አባት እንደነበሩ ብዙዎች መስክረውላቸዋል። ሱልጣን ሀንፍሬ አሊሚራ ቀደም ሲል የአፋር ክልል ፕሬዚዳንት እንደዚሁም በኩዌት የኢትዮጵያ አምባሳደር ሆነው አገራቸውን አገልግለዋል። የቀብር ስነ ስርዓታቸውን በዛሬው ዕለት ተፈጽሟል። ተመልካቾቻችን በዚህ አጋጣሚ የጂኤምኤም ቴሌቪዥን መስራች የሆኑት መጋቢ ሀንፍሬ አሊጋዝ የሱልጣን ሀንፍሬ አሊሚራህ ቤተሰብ በመሆናቸው ጂኤምኤም ቴሌቪዥንና መላው የጣቢያው ሰራተኞች በዚህ አጋጣሚ የተሰማንን ጥልቅ ሐዘን መግለጽ እንወዳለን። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናት እንዲሆን እንመኛለን። ተመልካቾቻችን ለዛሬ ያዘጋጀንላችሁ አጫጭር መረጃዎች እነዚህን ይመስላሉ። ጂኤምኤም ቴሌቪዥን እንደተለመደው እንግዲህ የተለያዩ ዝግጅቶችን ወደ እናንተ ማድረሱን ይቀጥላል። በዚህ አጋጣሚ ለእናንተ መናገር የምፈልገው ከዛሬ ከሮብ ማለት ምሽት 12 ሰዓት ተኩል ጀምሮ የጸሎት አገልግሎት ወይም ደግሞ የእናንተን ጸሎት በስልክ ከሰበሰብን በኋላ መጋቢ አንፍሬ በአሜሪካን ሀገር ነው የሚገኙት። ጸሎታችሁን በተመለከተ ለእናንተ አገልግሎት የሚሰጡ ሲሆን በተለይ ከሚቀጥለው ሳምንት ጀምሮ ደግሞ እያንዳንዳችሁ ስማችሁም እየተጠራ የጸሎት አገልግሎት እንዲሰጣችሁ ስልክ በምትደውሉበት ጊዜ መግቢያ ላይ እንደተናገርኩት ስማችሁንና የደወላችሁበትን ቦታ ከተናገራችሁ በኋላ ድምጻችሁ እየተቀዳ ስለሆነ ከኛ ምንም ሳትጠብቁ ያላችሁን መልእክት በስልካችን ላይ ማስቀመጥ ትችላላችሁ። ወይም ደግሞ በድምጽ መልእክት መላክ አንፈልግም የምትሉ ደግሞ አጭር የጽሁፍ መልእክት በስክሪኑ ላይ በምትመለከቱት ስልክ እየላካችሁ አጭር የጽሁፍ መልእክት የጸሎት አርዕስታችሁን፣ ስማችሁንና ከየት እንደምትደውሉ ከጻፋችሁ በኋላ ብትልኩልን ያንን መሰረት አድርገን ለእሳቸው የምናቀርብ ይሆናል። እሳቸውም የጸሎት አገልግሎት ለእናንተ ያቀርባሉ ማለት ነው። ከዚህ በተረፈ ጂኤምኤም ቴሌቪዥን እንግዲህ እየሰፋ በተለያዩ አገልግሎቶች ደግሞ ወደ እናንተ በጥራት እንዲደርስ ደግሞ የእናንተም ትብብር ስለሚያስፈልግ ጂኤምኤም ቴሌቪዥንን መደገፍ እንፈልጋለን፣ ማገዝ እንፈልጋለን። በተለያየ በገንዘብም ቢሆን በማቴሪያልም ቢሆን ጣቢያው በሚያስፈልገው ነገር ለማገዝ እንፈልጋለን የምትሉ ደግሞ በዚሁ በ screen ላይ በምትመለከቱ ስልክ እየደወላችሁ እገዛችሁን እንድታደርጉ፣ የእግዚአብሔርን ስራ እንድታግዙ ላበረታታችሁ እወዳለሁ። ተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅት ይቀጥላል። በእኔ በኩል ጨርሻለሁ። መልካም ምሽት።